እኔ ከሁሉም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ወንድ YouTuber ኦች፣ ሙስሊም ወንድ YouTuber ኦች ጋር ሄዳችሁ፣ ወጣት ሙስሊም ወንድ YouTuber ኦች ጋር ሄዳችሁ comment የምታደርጉትን comment አይቼ፣ እንደገና ሴት YouTuber ኦች ጋር መታችሁ የምታደርጉትን comment አይቼ በጣም ነው የሚገርመኝ። ወንዶቹ ጋር ከእስላማዊ ትምህርት ውጭ የምግብም የምንም ሲያቀርቡላችሁ የኔ ማር የኔ ቅመም ብላችሁ የሌለ አቤት አቤት ቀልባችሁን ስታችሁ ነው comment የምትጽፉት። እኛ ሴት YouTuber ኦች ስንለቅ ግን አንቺን ብሎ እንደዛ አንቺን ብሎ እንደዚህ ብላችሁ በመዶሻ አናታችሁ መታችሁ ወደ መሬት ልትጠፈጥፉን ትፈልጋላችሁ። ግን ለምን ወንዶቹ ጋር የምትኮመንቱት comment ያሰላም፣ ሴቶቹ ጋር መታችሁ ግን ብስሚላ አለይኩም ምን ነው ምን ነው ምን አጠፋነባችሁ?
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የኩን ፈየኩን ቲዩብ ቤተሰቦች በሙሉ እንደምን አላችሁ? ሰላም ናችሁ? አማን ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ምናልባት ስሜን ለማታውቁት ሀሰን በላይነህ እባላለሁ። አዲስ የዩቲዩብ ቻናል ከፍቻለሁኝ። www.youtube.com እዝባር አድርጋችሁ ሀሰን በላይነህ ብትሉ ታገኙኛላችሁ። Subscribe አድርጉና አንዳንድ ትምህርቶችን እንማማራለን ኢንሻአላህ። አፍሪካ ቲቪ ላይ ከማስተምራቸው ወይም ደግሞ ከምሰጣቸው ትምህርቶች በተጨማሪ በግሌ ባለኝ ትርፍ ሰዓት አዲስ የዩቲዩብ ቻናል ከፍቼ እየሰጠሁ እገኛለሁ። የተለያዩ ትምህርቶችን፣ የቁርአን ንባብ ፕሮግራም አለን፣ ጥያቄና መልስ ፕሮግራም አለን። ሌሎችም አጫጭር ዳዋዎችና መሰል ነገሮች ይተላለፋሉ በዩቲዩብ ቻናሌ ላይ። ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። Subscribe አድርጋችሁ ቤተሰብ እንሁን፣ እንማማር፣ አብረን እንሂድ ላለሁኝ። በዚሁ አጋጣሚ እንግዲህ የኩን ፈየኩን ዩቲዩብ ባልተቤት የሆነችውን እህታችንን ዘቢባን ካላመሰግን ማለፍ በጣም ይከብዳል። ባለሽበት በጣም አላህ ያክብርልኝ ብያለሁ እህታችን። ጀዛኪላሁ ኸይረን። እየሰራሽ ያለሽው መልካም ነገር በሙሉ አላህ ሱብሓነሁ ወተዓላ ፊ ሚዛኒ ሐሰናቲክ እንዲያስቀምጥልሽ እጠይቃለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ተከታታዮች? እኔ ደህና ነኝ አልሐምዱሊላህ። ከርዕሱ እንዳያችሁት ነው። ወደ ርዕሱ ወደ መጣሁበት ርዕስ ከመግባቴ በፊት የኡስታዝ ሁሴን በላይነህ ቻናልን subscribe፣ share እናደርገው። እስላማዊ እንደዚህ እስላማዊ ትምህርቶች የሚለቀቅባቸው ቻናሎችን እናበረታታ፣ እናሳድጋቸው እላለሁኝ። ከዚህ በፊት ታውቁታላችሁ፣ በአፍሪካ ቲቪ ፕሮግራም ምናልባት የምትከታተሉ ልጆች ልታውቁት ትችላላችሁ። ስለዚህ እስላማዊ ትምህርት የሚለቀቅባቸው ቻናሎችን እናሳድግ፣ share እናድርግ እላለሁ። ሌላ ወደ መጣሁበት ርዕሴ ስገባ ደግሞ ስለ comment ይሆናል እንሻላ። ይህንን ነገር መናገርም አልፈልግም ነበር፣ ግን ለእናንተ ማለትም ምናልባት ከነገርኳችሁ ወይንም ሲነገራችሁ ከገባችሁ ብዬ ነው። እሺ፣ እሱ ምን መሰላችሁ? እኔ በዚህን ሰሞን ነው አንዳንድ ቪዲዮዎች ውጭ ስወጣ ምናምን፣ ውጭ የመውጣውን ደግሞ ስራዬ ነው ምለቅ ያለሁት፣ ያኔ ቀርጬ ምለቅ ያለሁት ወይም ስራዬን ትቼ ለእናንተ ወይንም ስራዬን ትቼ ምናምን አይደለም እንደዚህ የምለቀው ማለት ነው። ሆን ብዬ ስራዬን ትቼ አይደለም፣ ስራዬን እየሰራው ነው። እና ትምህርት ደግሞ ትምህርት ታገኙበታላችሁ ብዬ ማስባቸውን ቪዲዮዎች ነው የምለቅላችሁ። ከዚህ በፊት በዚህ ሰሞን ነው የምለቀው እንደዚህ እንትን ማለት ነው። እና እኔ ልላችሁ የፈለግኩት ነገር ቢኖር እንደዛ በምልክባቸው ቪዲዮዎች ስር የማገኘው comment እኔ ጋር ብቻም አይደለም ሌላም ጋር እያየሁት ነው። ትምህርት ያለው ነገር ልቀቁ ትላላችሁ። ትምህርት ያለው ነገር ሲለቀቅላችሁ መቼ ትከታተሉ? እኔ ከዚህ በፊት አመት ሆኖኛል። ለእናንተ ይጠቅማችኋል፣ ለእኔ የጠቀመኝን ይጠቅማችኋል ብዬ ነው share እያደረግኩ ያለሁት። የጎዳኝን ይጎዳል ይሄ ነገር ብዬ share እያደረግኩ ነው ያለሁት ማለት ነው። እና በዚህን ጊዜ ነው ውጭ ስወጣ ምናምን እንትን ምለው የሆነ ቪዲዮዎች ቀርጬ እየለቀኩ ያለሁት። በዛ ቪዲዮዎች ስር ትምህርት ያለው ነገር ልቀቂ እንደዛ እንደዛ የሚል አየሁኝ። ትምህርት ያለው ነገር ሲለቀቅላችሁ እየተከታተላችሁ አይደለም፣ እያየናችሁ ነው። ትምህርት ያለው ነገር ሲለቀቅላችሁ እስኪ አሁን በዚህ 2 ቀን ነው 3 ቀን የምለቀው ወይንም ተከታታይ የምለቀው ልብህን ፍለጋ ልቤን ፍለጋ የሚል መጽሐፍ አለ። እስኪ የልብ በሽታ የሌለበት ሰው አለ? የቀልብ በሽታ ወይም ቀልቡ ያልጠቆረ ሰው አለ? አላህ ካላዘነለት ውጭ ያለ አይመስለኝም። ይሄ መጽሐፍ ደግሞ ልባቸው እንዴት ማስተካከል እንዳለባቸው፣ የልብ ድርቀት እንዴት እንደሚመጣ የሚያስተምር ነው ማለት ነው። አረ ሌላም ሌላም እኮ ለእናንተ ይጠቅማችኋል ብዬ ማስባቸውን ነገሮች አትከታተሉ፣ አታዩ።
እኔ ጋ ብቻም አይደለም ሌላም ጋ ነው። ትምህርት ያለው ነገር አትከታተሉም። ትምህርት የሌለውን ነገር ነው ሲለቀቅላችሁ ቶሎ የምታዩት። ትምህርት ያለው ነገር ሲለቀቅላችሁ እስኪ بالله عليكم ልብን ፍለጋ ቁጥር 2 ገብታችሁ ስንት ሰው እንዳየው። ቻናሌ ውስጥ 15 ምናምን ነው 14 ሰው አለ፣ 14,000 ሰው አለ። እና ትምህርት ያለው ነገር ሲለቀቅላችሁ አታዩም። ለምን? ትምህርት የሌለው ነገር ወይንም ስህተት ያኔ እንደ አይጥ ምን እንደምትፈልገው ስህተት ነው የምትፈልጉት። ለምን ስህተት ፈልጋችሁ ነው ያን ሁላ comment የምትጽፉት? እኔ እንደዛ አይነት የጽሁፍ ልምድ ቢኖረኝ ኖሮ ዓለምን አስደምምበት የሚያስደምም ነገር እጽፍበት ነበረ። እና ምን ልላችሁ ፈልጌ ነው፣ ትምህርት ያለው ነገር አትከታተሉም። ትምህርት የሌለው ነገር ጋር ነው። እስካሁን ብዙ ብዙ ቻናሎች አሉ ትምህርት የሚለቀቅባችሁ፣ ግን አትከታተሉ። ትምህርት የሌለው ትምህርት የማይሰጥ ጋ ነው የምትከታተሉት፣ እዛም ነው እንትን የምትወሸቁት። ሌላኛው ነገር ደግሞ ትምህርት ሲለቀቅላችሁ አትከታተሉም። ብዙም ጊዜ ማለት ነው አትከታተሉም። ለምን አትከታተሉም? ትርኪ ምርኪ ጋ ነው ሄዳችሁ፣ ማለትም ትርኪ ምርኪውን ነው መከታተል የምትወዱት የምታዩት። ትርኪ ምርኪ ሲሆን ወይም የሆነ ነገር ሲሆን ለስድብም ለምንም ብላችሁ ታዩታላችሁ። ግን ትምህርት ያለው ነገር ለእናንተ የሚጠቅማችሁን ነገር አትከታተሉም። ለምን? ሌላኛው ነገር ደግሞ ሙስሊም ወንዱ ዩቱበሮች ጋር ማለት እስላማዊ ትምህርቶች የሚያስተምሩ ሙስሊም ወንዶች ጋር ስናያችሁ ደግሞ ከትምህርቱ ወይንም ከእስላማዊ ትምህርት ውጭ የሆኑ ነገሮችን ምናልባት የምግብ የተለያዩ ሊሆን ይችላል ሲያቀርቡላችሁ አቤት የምትሰጧቸው comment ኦች፣ አቤት የምትሰጣቸው የቃላት እንትኖች ድርድሮች፣ ያሰላም የኔ ቅመም የኔ ማድሪ የለም እኮ ነፍሳችሁን ስታችሁ ነው መሰለኝ comment የምታደርጉት ወንዶች ጋር። እኛ ጋር ስትመጡ ደግሞ አናት አናታችን በመዶሻ አናት አናታችን ብላችሁ ወደ ታች እንትን ልታጣብቁን ትፈልጋላችሁ። ለምን? ምን ነው ምን አጠፋንባችሁ ሴቶች? ብዙም ጊዜ ማያችሁ ሴቶች ናቸው። ወንዶች ሲሳደቡ ወይ የሆነ እንትን አላየሁም፣ ግን ሴቶች ናችሁ። ምን ነው ምን አጠፋንባችሁ? የተለያዩ social media ላይ ወጥተው የሚያስተምሩ ወንዶች ጋር ስናያችሁ ምንም አይነት ጥፋት ቢያጠፉ ምንም አይነት ነገር ቢቀርብላችሁ ምናልባት አንዳንድ ጋር እንትን ቀልብ ያላቸው ሴቶች እኔ እዚህ ጋር ቀልብ ላላቸው
እኔ የምለው ትምህርት ያለው ነገር አስተላልፉ የምትሉ ልጆች ትምህርት ያለው ነገር ሲተላለፍ የት ነው የምትኖሩት? የት ነው ያኔ ለምንድን ነው ትምህርት የሚሰጠው ቪዲዮ ስር የመሰላችሁ comment የማትጽፉት? የላችሁም እኮ ትምህርት የሚሰጥ ነገር ሲለቀቅ እናንተ የት እንዳላችሁ ራሱ አይታወቅም። ወላሂ ግራ ነው የሚገባኝ። ትምህርት የሌለው ጋ ሄዳችሁ ያኔ የሌለው comment ትጽፋላችሁ። ትምህርት የሚሰጣችሁን ቪዲዮ ጋር ሄዳችሁ ግን እንደው ማየታችሁ comment ኡ እንኳን ተውት፣ ማየታችሁ ራሱ በቂ ነው። ማየታችሁና ትምህርት መውሰዳችሁ ራሳችሁ ትምህርት መውሰዳችሁ ራሱ በቂ ነው። ግን አታዩም፣ ትምህርት ያለው ነገር አታዩም ነው። ትምህርት የሌለው ነገር ነው ማየት የምትወዱት።
እዚህ ጋር እኔ ልላችሁ የፈለግኩት የፈለጋችሁትን comment መጻፍ ትችላላችሁ። የፈለጋችሁትን አስተያየት መጻፍ ትችላላችሁ፣ መብታችሁ ነው። ነገር ግን ቪዲዮ ከመጀመሪያ እስከ መጨረሻ ማየት አለባችሁ አስተያየታችሁን ከመጻፋችሁ በፊት። ይሄ ነገ የምትጽፉበት ወይንም የጻፋችሁት comment አይታወቅም፣ ትጠየቁበታላችሁ ማለት ነው። ስለዚህ ከመጻፋችሁ በፊት ማሰብ አለባችሁ ማለት ነው። ትምህርት ሲለቀቅላችሁ ተከታተሉ። ስህተት ብቻ አትፈልጉ፣ ተከታተሉ። እንዴ ትምህርት ሲለቀቅላችሁ አትከታተሉም። ትምህርት ያልሆነ ነገር ሲለቀቅላችሁ ባንዴ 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 ወደ 10,000 ሰው ያየዋል። ባንዴ ትምህርት የሌለው ነገር ሲለቀቅላችሁ ለምን ግን ለምን እንደዚህ ትምህርት ያኔ ጊዜያችሁ እንደዚህ በሆነ ባልሆነ ማሳለፍ ትፈልጋላችሁ ማለት ነው? እኔ እኮ የምለቃቸውን ነገሮች ወይንም እንደዚህ ትምህርት ምናልባት አይሰጣችሁም። በዚህ ጊዜ ስወጣ ምናምን ምግብ ስሰራ የለቀኩላችሁ ነገር ግን እኔ ስራዬን ትቼ ወይንም ከምኔም ከምኔም ተዘናግቼ አይደለም። ስራ ያኔ የተብቃቃ ሰዓት ስላለኝ ነው። ይህን ልላችሁ ነው። አላህ ለሁላችንም ቀልብ ይስጠን፣ ረመዳኑንም በሰላም ያደርሰን። ይህንም በሽታ አላህ ያንሳልን። አሰላሙ አለይኩም።